የኔታ።
አቤት።
ይህ ሳምንት ዘወረደ ይባላል። ዘወረደ ለምን ተባለ? የጾመውስ ማን ነው ተብለን ተጠይቀን ነበር።
ነው። እሺ፣ ጥሩ ጥያቄ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጮች ተመልካቾች፣ እንኳን ለታላቁ ጾም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጾም ድራር ለዘወረደ አደረሳችሁ አደረሰን። እንግዲህ ጾመ ዘወረደ የተባለበት ምክንያት ራሱን የቻለ ምስጢር አለው። እንደገና ደግሞ ጾሙ ደግሞ የሕርቃል ጾም ተብሎ ነው የሚጠራው። የሕርቃል ጾም ማለት ራሱን የቻለ ታሪክ አለው። ጾሙ በአራት ተከፍሎ ይነገራል። አንደኛው የመጀመሪያው እስራኤል ፎቃ የሚባል ንጉሥ በኢየሩሳሌም ተነስቶ መከራ ሲያጠናባቸው ሮም ወርደው ፎቃን ማነው እሱን ህርቃልን ማለት ነው፣ ፎቃን አጥፋልን ብለው በጠየቁት ጊዜ አንድ ጥያቄ መልሶላቸው ነበረ። ሐዋርያት 70 70 80 ነፍስ የገደለ ሰው 70 80 ዘመን ይጡም ብለው ስራ ሰርተዋልና ማን ይጦምልኛል፣ ንስሐ ማን ይገባልኛል ባላቸው ጊዜ እኛ እንጦምልሃለን ብለውት በዚህም ጊዜ ሄዶ ፎቃን አጥፍቶላቸው እስራኤል ስለ ህርቃል አምስት አምስት ቀን ተዳድለው ጡመውለታል ማለት ነው። ይችን አምስቷን ቀን ተዳድለው ጡመውለታል። ሌላው ሁለተኛው በሮም ያሉ ምእመናን አይሁድ መከራ ባጠኑባቸው ጊዜ ሄደው ህርቃልን እንዲሁ ጠይቀውታል። አይሁድ መከራ አጠኑብን አጥፋልን ባሉት ጊዜ አሁንም ይህን ጥያቄ ነው የጠየቃቸው። እነሱ ምን ብለው ነበር የጠየቁት? ምንም አንተ ወረደ ማነው ሁለት አካል ሁለት ባሕርይ ብትል እኛ ደግሞ አንድ አካል አንድ ባሕርይ ብንል ወረደ ተወለደ ማለት አንድ ነንና መጥተህ አይሁድን አጥፋልን ሲሉት አይሁድን አጥፋልን ባሉት ጊዜ ሐዋርያት ነፍስ ያጠፋ ሰው 70 80 ዘመን ይጡም ብለው ንስሐ ስራ ሰርተዋልና እንደምን ይሆንልኛል ባላቸው ጊዜ ያው ታሪኩ ተመሳሳይ ነው። አሁንም በዚህም ጊዜ እኛ እንጦምልሃለን ብለውት አይሁድን አጥፍቶላቸው ስለ ህርቃል ጡመውለታል። ሶስተኛው ሐዋርያት ለህርቃል ከመጦሙ አስቀድሞ ማለት ነው። ለህርቃል ከመጦሙ አስቀድሞ የጌታን ጦም ቢጦሙ እሁድን አውጥተው ማለት ነው። እሁድን አውጥተው ቢጦሙ 45 ቀን ሆነባቸው፣ 5 ቀን ጎደለባቸው ማለት 35 ቀን ማለት ነው። 5 ቀን ጎደለባቸው። በዚህም ጊዜ ይችን አምስቷን ቀን ጡመው ከዚያ በኋላ የጌታን ጦም ጡመዋል ማለት ነው። 40 ቀን ለመሙላት ማለት ነው። የእሁድ ምትክ አድርገው። እንደ ዋናነት ግን አራተኛውና ዋነኛው ጾመ ህርቃል ተብሎ ዘወረደ የተባለበት ምክንያት ይሄ ነው። ትልቁ ነገር አሁን መጨረሻው ይሄ ነው። ትክክለኛውም ታሪኩ ከዚህ ጋር ይሄዳል። ዘወረደ ካለው ጋር የሚሄደው ማለት ነው። ዘወረደ ማለት የወረደ ማለት ነው። የወረደ ማለት ደግሞ ጌታችን ከሰማይ ሰማያት መውረዱን የሚያስታውስ ማለት ነው። ዘወረደ ብሎ ቅዱስ ያሬድ ዘወረደ እምላዕሉ አይሁድ ሰቀሉ፣ ከሰማየ ሰማያት የወረደው መድኃኒታችን ኢየሱስ ክርስቶስን ሰቀሉት። ወይም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው የሆነ ኢየሱስ ክርስቶስን ሰቀሉት ብሎ ቅዱስ ያሬድ ተናግሯል። ይሄ ዘወረደ የተባለበት ምክንያት ዛሬ መስቀሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል የፋርስ ንጉሥ ኢየሩሳሌም ወጥቶ ኢየሩሳሌምን ወሮ መስቀሉን ማርኮ ፋርስ አውርዶ ቀብሮት ነበር። እስራኤልም ተማርከው ሄደዋል። ከዚህ አንዳንድ የተማረኩት ሰዎች የተቀበረበትን አይተው ስለነበረ ኋላ ወጥተው በኢየሩሳሌም በተማረከ በ14 ዓመት ማለት ነው ሮም ሂደው ህርቃልን መስቀሉ በፋርስ ተቀብሮ አለና መስቀሉን እባክህ አውጣልን አሉት። የፋርስን ንጉሥ አጥፍተህ ኪሪዎስን አጥፍተህ መስቀሉን አውጣልን ባሉት ጊዜ እርሱም ያን ቅድም ያልኩትን ጥያቄ ጠይቋቸዋል። ሐዋርያት ነፍስ የገደለ ወይንም ሰው የገደለ ሰው ነፍስ ያጠፋ ሰው ማለት ነው 70 80 ዘመን ይጡም ብለው ስራ ሰርተዋልና እኔ ደግሞ ነፍስ ካጠፋው ግዴታ እድሜ ልኬን ንስሐ ልገባ ነው። ስለዚህ ይህ እንደምን አድርጎ ይቻለኛል ሲላቸው እሱ ችግር የለውም እኛ እንጦምልሃለን፣ ጾሙን እኛ እንጦምልሃለን፣ ብቻ መስቀሉን አውጣልን እንጂ ብለውት ህርቃል ፋርስ ወርዶ የፋርስን ንጉሥ ኪሪዎስን አጥፍቶ መስቀሉን ይዞላቸው ወጥቷል። መስቀሉን ይዞላቸው ወጥቷል። ከዚህ በኋላ ይቺን ቀን አምስቷን ቀን ማለት ነው እስራኤል ተካፍለው ለህርቃል ጡመውለታል። ይሄ ሲደመር 70 70 80 ዘመን ይሆናል ማለት ነው። ይህም ስለጦሙለት የሕርቃል ጦም ተብሎ ይነገራል ማለት ነው። የሕርቃል ጦም ተብሎ ይነገራል። ዘወረደ ማለቱም ያው ከሰማይ የወረደ የመድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ስላወጣላቸው በመስቀሉ ምክንያት ስለጦሙለት ዘወረደ ተብሎ ለመነገር ችሏል ማለት ነው። የተነገረበት ምክንያት ይህ ነው። ሌላው ከሐዋርያት ማን ነው ከጌታችን ከኢየሱስ ክርስቶስ ጦም ጋር ስለምን ተያይዞ እንዲጦም ሆነ ለሚለው ጥያቄ እንግዲህ ይቺ ጦም የንስሐ ጦም ናት። ምኩራብ ወይም ዘወረደ የንስሐ ጦም ናት። ለምን ለሕርቃል ብለው ንስሐ ገብተው እስራኤል የጦሙለት ጦም ስለሆነ አሁንም ደግሞ እኛ የመድኃኒታችን የኢየሱስ ክርስቶስን ታላቁን ጦም ከመጦማችን አስቀድሞ በዚች ጦም ንስሐችን ተናዘን ያለንን ጠቃቅን ንስሐ፣ እርግጥ ንስሐ ተሰጥቶ በነፍስ አባት ተሰጥቶ ንስሐ በአሁኑ ሰዓት የሚገባ አይደለም። ግን ለንስሐ ለነፍስ አባት የማንነግረው ጠቃቅን ንስሐ አለ። ዝም ብለን እንደው አለ አይደል በሐሜቱም በምኑም እንደው የተላለፈ ዝም ብሎ ለሰውም የማይነገር ጠቃቅን ትናንሽ ኃጢአቶች አሉ። እነሱን ጡመን በዚች ባሁኗ በዘወረደ ማለት ነው ጡመን ከዚያ በኋላ ጌታችን ኢየሱስ ክርስቶስ የጦመውን ታላቁን ጾም እንድንጦም በማለት አባቶቻችን ከጌታችን ጦም አያይዘው ሰርተውልናል ማለት ነው። እና የተጦመበት ምክንያት ለዚህ ነው።